ለህጻናት ጥንካሬ የሚመከረውን በጉልበት መዳህ አስፈላጊነት በተለይ ለማስተማር በሚል በሌሎች የዓለም ሀገራት የተለመደ ነው የዳዴ ውድድር። በሀገራችን ደግሞ ትላንት 400 የሚጠጉ ወላጆች በእግር መሄድን ገና በወጉ ያልለመዱ ህጻናት ልጆቻቸውን ይዘው በተገኙበት ይኸው የዳዴ ውድድር ተካሂዷል። እስከ መጨረሻው ልጆቻቸው መግባታቸውን እርግጠኛ የማይሆኑበትን ውድድር መታደም ለወላጆች የሚያስጨንቅ ግን ደግሞ ትዝታው የማያልቅ ደስታን የሚቸረውን ቅጽበት በደስታ ሲያሳልፉ ማስተውለናል። በክሊን ማቴሪያል ድርጅት በጉድ ቤቢ ዳይፐር ቤተሰቦች ስም በተዘጋጀው የዳዴ ውድድር ላይ።
ኢትዮጵያ ውስጥ የመጀመሪያው የዳዴ ውድድር ነው በጉድ ቤቢ ስም የተዘጋጀው። የቤተሰብ ቀን እናሳልፍ ብለን በማሰብ ዛሬ የዳዴ ውድድር ነው ያካሄድነው። አሁን አሁን ብዙ ጊዜ ዳዴ እየቀረ ነው። ልጆች ትንሽ እንዳያደጉ አለ አይደለም ይሄ ማጫወቻ ውስጥ ይገባሉ። እዛ ውስጥ ሰው ስለዚህ እግሮቻቸው ገና ዳዴ አድርገው በ process ነው ቀና ቀና ማለት ያለባቸው። እሱ ይቀርና ግን ወዲያ walk እንዲያደርጉ ይገደዳሉ ማለት ነው። ዳዴ ማድረግ በራሱ ለእጆቻቸው ጥንካሬ፣ ለእግሮቻቸው፣ ለወገባቸው አጥንት በጣም ብዙ የሚጠቅመው ጥቅም አለ። እንግዲህ እጅንም ይህንን መልእክት ለማሳለፍ ከዛ አብሮም የቤተሰብ ቀን እንዲያሳልፉ እንዲጫወቱ ዳይፐር መጠቀም ያለፉ ልጆችም አሉ፣ 5 ዓመት 6 ዓመት ልጆች እንግዲህ እነሱንም ጥሩ ጊዜ እንዲያሳልፉ በማሰብ ነው የተገናኘ ነው። እንደምታየው ጥሩ ጊዜ ነው። ሁሉም ሰው የተዝናና ነው። ጥሩ ቀን አሳልፈናል።
በጥቅሉ 400 የሚጠጉ ወላጆች በተሳተፉበት የጉድ ቤቢ የቤተሰብ ቀን በእግር መሄድ ለጀመሩ ህጻናትም ጥሩ ጊዜ እንዲያሳልፉ አውዱ በተመቻቸበት ዝግጅት ላይ በተለይ በዳዴ ውድድሩ 115 ህጻናት ተሳትፈው ነበር። ውድድሩ ሲጀመር ህጻናቱ በለቅሶ የሚያቋርጡበት፣ ያሸንፋሉ የተባሉት ደርሰው የሚመለሱበት፣ አልፎ አልፎም በወላጆች ዘዴ መሪ ሆነው ያጠናቀቁበት ውድድር አዝናኝ ጊዜን ለልጆቹም ለወላጆችም የፈጠረ እንደነበር የአሸናፊዎቹ ህጻናት ወላጆች ይመሰክራሉ።
እንደርሳለን ሁላ ብለን አስበን አናውቅም። ግን እግዚአብሔር አሳክቶት ይኸው አንደኛው ወጥተናል። ዳይፐርና የምግብ መመገቢያዎች ተሸልማለች። ከልጆችሽ ጋር ያለውን ቅርርብ ያሳያል። ልጅሽ የምትወደውን ነገርም ለማወቅ ይረዳሻል። ከልጆች ጋር እንዴት ትውላለች የሚለውንም ለማየት ትችያለሽ። ከልጆችሽ ጋር መቀራረብ አለብሽ። አሁን እኔ ከእሷ ጋር እንደምቀራረበው ሌሎች እናት ላይቀራረቡ ይችላል። በስራም ቅዳሜና እሁድም ሲሆን ዘመድ ጋራ ስለሚባል ከልጆችሽ ጋር አትቀራረቢም።
ያው ዩስቲና ኤፍሬም ዛሬ 1 አመቷ ነው። ጥር 17 1 አመቷ ነው። እሱንም በማስመልከት ነው ይዘናት የመጣ ነው። አንደኛው ታለች እንደምታየው ሜዳሊያውን ይዛለች። እንደዚህ አይነት ዝግጅቶች በጣም ብዙ አይነት ጠቀሜታ ነው ያላቸው። ለምሳሌ አሁን ከቤተሰብ ጋር የሚኖርሽ ከልጅሽ ጋር የሚኖርሽን ቅርበት more የምታጠናክሪበት ነው። እነሱ አይነት ፕሮግራሞች በብዛት አሁን ካይሽ አናሳ ናቸው። አንዳንዴ ማለት ከልጆች ጋር የምታሳልፊው ጊዜ ድጋሚ የማታገኛቸው ነገሮች ናቸው በብዛት ማለት ነው። ቆንጆ ናቸው። ስለዚህ ሁሉም ቤተሰብ ልጁን እንደዚህ አይነት ቦታዎች ላይ እያመጣ አብሮ ቢዝናና ጥሩ ነው ባይ ነኝ።
ከልጆች ጋር ትሳተፍ ብዬ ነው ያመጣት። እኔም ጊዜ የለኝም ነበር። በእርግጥ ግን አንደኛ ነው የወጣችው። በመጀመሪያውም አንደኛ፣ በሁለተኛውም ሁለተኛ ነው የወጣችው። እንደምታሸንፍ ግን እርግጠኛ ነበርኩ። ምክንያቱም በአሰልጣኝ ሳይሆን በተፈጥሮ ነው። እሷ በቃ በጣም ነው እንደ ካንጋሮ ነበር የምትዘለው እንደው መጀመሪያ ላይ ማለት ነው። አሁን ላይ ደግሞ በሁለት እግሯ በጣም ነው የምትፈጥነው እና በቃ ታሸንፋለች ብዬ ነው ያመጣኋት። ታሸነፈች። እኛም እንደዚህ አይነት ቦታም ሄደንም አናውቅም ካለን የስራ ሁኔታ አንጻር ማለት ነው። ይህን ግን አግኝተን በመምጣታችን በጣም ነው ደስ ያለን። ማለትም ጊዜሽን ቀንሰሽ የሆነ ቦታ ሄደሽ enjoy ማድረጉ የተሻለ ነው። ምንም የነገሮች ሁኔታ ባይመቻቹልንም ቅድሚያ ለልጆቻችን ብንሰጥ የተሻለ ነው እናቶች ነው የምለው።
ከልጆች ጋር ያሳለፍነው ጊዜ እንጂ ያፈሰስንባቸው ገንዘብ አይደለም አብሮ የሚቆዩ የምትለው የክሊን ማቴሪያል ድርጅት marketing manager እና የቢዝነስ አማካሪዋ ሀይሪ አህመድም ዝግጅቱ ካሰቡት በላይ የተሳካና የፈለጉትን ግንዛቤ በማስጨበጥና ጥሩ ጊዜ እንዲያሳልፉ በማድረግም ጥሩ ጅምር እንደሆነላቸው ትናገራለች። በእርግጥስ ለቤተሰብ ከልጅ ደስታ ይበልጥ ምን ዋጋ ያለው ጊዜ ይኖራል?
ደስ የሚል ነበረ። ሁሉም excited ሆነዋል። ልጆቻቸው እንዲያሸንፉ ቤተሰቦች በጣም competition ውስጥ የገቡት ቤተሰቦች አይተን ነበረ። በጣም የሚያዝናና ጊዜ ነበረ። ጥሩ ጊዜ ነው ያሳለፍነው። በጣም በተደጋጋሚ አንድ የምወደው አባባል አለ። ምን ይባላል? ልጆች invest ያደረግንባቸውን ገንዘብ ሳይሆን ጊዜ ነው በኋላ ላይ አብሯቸው የሚቆየው ይባላል እና ብዙውን ጊዜ እንገዛለን፣ አሻንጉሊት እንገዛለን፣ እንሰጣለን። እንደዚህ አብሮ የመዋል የመጫወት ጊዜ ግን የለም። ከተለያዩ ቤተሰቦች ጋር ከተለያዩ ልጆች ጋር ሆነን እንደዚህ ጥሩ የማሳለፊያ ጊዜ እኛም በጉድ ቤቢ ስም ስላደረግን ደስተኞች ነን። ቢለመድ ራሱ የእረፍት ቀናችንን ቤተሰቦች እንደዚህ አብሮ በመጫወት በመዝናናት ልጆች ከተለያየ ልጆች ጋር እየተገናኙ አዳዲስ ነገሮችን ተምረው ይሄዳሉ። Parent ኦች ከሌላ parent፣ ቤተሰቦች ከሌላ ቤተሰብ ጋር ይገናኛሉና መገናኘቱ ልጆቹንም በደንብ ትንንሾቹ በተለይ infant ኦቹን በደንብ ሰው crowd ያለበት ሰው ጋር ይለምዳሉ። በጣም ፈሪ አይሆኑም፣ ጭምት አይሆኑም። ስለዚህ ከብዙ angle ጥቅም አለው።
እንደ Good Baby እንደ company ም ደግሞ የእኛ ቤተሰብ የምንላቸውን ሰዎች እንዲህ በጥቂቱም ቢሆን ማግኘት በመቻላችን ደስተኞች ነን። ሰፋ አድርገን ደግሞ ወደፊት እናመጣዋለን ፕሮግራሙን።